ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ የኢቫንጀሊካል ቴሌቪዥን የወንጌል አማኞች ድምጽ ነው። የሰዓቱን መረጃዎች ይዘንላችሁ ቀርበናል። አብራችሁ ቆይታ ማድርገው ቤተልሔም ደረጀ ነኝ። አብራችሁ ቆዩ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል በደቡብ ምዕራብ ክልል ቦንጋና ጅማ ዞን ከካውንስሉ አባላት ጋር የውይይትና የምክክር ፕሮግራም አከናውነዋል። በፕሮግራሙም የቤተ እምነቶችና የአብያተ ክርስቲያናት ተወካዮች የተገኙ ሲሆን የካውንስሉ ቅርንጫፍ ኮሚቴዎች በአንድነት ተዋቅረዋል። የደቡብ ምዕራብ ክላስተር የወንጌል አማኞች አብያተ ክርስቲያናት ካውንስል የአዲስ ከተማ ጽሕፈት ቤት የተመሰረተበትን ሁለተኛ ዓመት በማስመልከት የምስጋናና የአንድነት ኮንፈረንስ ሰኔ 16 ቀን 2016 ዓ.ም አድርገዋል። በዚህ የምስጋናና የአንድነት ፕሮግራም ላይ ከ16 የተለያዩ አብያተ ክርስቲያናት የተውጣጡ አገልጋዮችና ምዕመናን እንዲሁም ጥሪ የተደረገላቸው እንግዶች ተገኝተዋል። መርሃ ግብሩ በጸሎት የተጀመረ ሲሆን ከዘማሪ ዳንኤል እንግዳ ወርቅ ጋር ጉባኤው በጋራ አምልኳል። ስለ አንድነትና ህብረት በፓስተር ደምሴ ጸሎት ተደርጎ የደቡብ ምዕራብ ክላስተር የወንጌል አማኞች አብያተ ክርስቲያናት ካውንስል የአዲስ ከተማ ጽሕፈት ቤት ሰብሳቢ ቄስ ሲሳይ የእግዚአብሔርን ቃል አካፍለዋል። በዚህ ህብረት ውስጥ ላበረከቱት አስተዋጽኦ ለተለያዩ አብያተ ክርስቲያናትና ለኢቫንጀሊካል ቴሌቪዥን ሰርተፍኬት አበርክቷል። በመጨረሻም የሻማ ማብራትና የዳቦ ቆረሳ ተደርጎ መርሃ ግብሩ ተጠናቋል። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ሴሚናሪ በስነ መለኮት ትምህርትና በተለያዩ ፕሮግራም ያስተማራቸውን 810 ተማሪዎች ሰኔ 15 ቀን 2016 ዓ.ም አስመረቀ። በተካሄደው የምረቃ ስነ ስርዓት ላይ ጥሪ የተደረገላቸው እንግዶችና የአስመራቂ ቤተሰቦች በተገኙበት በደማቅ የምረቃ ስነ ስርዓት ተከናውነዋል። ስነ ስርዓቱ በጸሎት የተጀመረ ሲሆን የሴሚናሪ ፕሬዝዳንት ዶክተር ብሩክ አያለ ለሁሉም ተመራቂዎች የእንኳን ደስ አላችሁ መልእክት አስተላልፏል። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ለ50ኛ ጊዜ እያስመረቀ መሆኑን ገልጸው በንግግራቸውም ትጋታችሁ ፍሬያማ ሆኗል ሲሉ ተናግሯል። ፕሬዝዳንት ቄስ ዶክተር ዮናስ ይገዙ የእንኳን ደስ አላችሁ መልእክት አስተላልፈው በተማራችሁበት ዘርፍ በትጋትና በፍቅር እንድትሰሩ ሲሉ መልእክታቸውን አስተላልፈዋል።
ቄስ ዶክተር ብሩክ አየለ እባላለሁ። የመካነ ኢየሱስ ሴሚናሪ ፕሬዝዳንት ነኝ። የመካነ ኢየሱስ ሴሚናሪ ከተመሰረተበት በፈረንጆቹ ከ1960 ጀምሮ ይሄ 50ኛው የምረቃ ክብረ በዓል ነው። ዘንድሮ 810 ተማሪዎችን በአጠቃላይ ያስመረቅን ሲሆን በምረቃው ላይ ግን ዛሬ በአካል የተገኙት 488 ተመራቂዎች አሉ። በስነ መለኮት ትምህርት፣ በሙዚቃና ሚዲያ፣ በአመራር ትምህርት በእነዚህ ሶስት የተለያዩ ኮሌጆች ናቸው 488 ተማሪዎች የተመረቁት። ስለዚህ እግዚአብሔርን በጣም እናመሰግናለን። ቅድም በፕሮግራሙ ላይ እንደተነገረው የኛ መልእክት መሰረታችሁ በእግዚአብሔር ቃል የጸና፣ ስርና መሰረታችሁ በዚያ ላይ የተተከለ ይሁን ነው። ስሩና መሰረቱ በእግዚአብሔር ቃል ላይ የተመሰረተ ሰው ረጅም ርቀት ይሄዳል። ለቤተ ክርስቲያን፣ ለሀገር፣ ለቤተሰብ፣ ለትውልድ የሚጠቅም አገልጋይ ሆኖ ይቀጥላል። ስለዚህ አሁንም የኔ መልእክት በእግዚአብሔር ቃል ጸንታችሁ ክርስቶስን አይታችሁ ወደፊት ቀጥሉ። መልካም የአገልግሎት ዘመን እንደሆንላችሁ እመኛለሁ። ምድራችን መሪ ትፈልጋለች። ምድራችን አገልጋይ ትፈልጋለች። በብዙ ውጥንቅጥ ውስጥ ባለንበት ለዚህ ትውልድ መድኃኒት እንድትሆኑ፣ ክርስቶስ በእናንተ ውስጥ ሆኖ እናንተን መድኃኒት እንዲያደርጋችሁ ጥሪዬን አስተላልፋለሁ። ጌታ ይባርካችሁ። ኢቫንጀሊካል ቲቪንም በጣም አመሰግናለሁ።
ቄስ ዶክተር አያሌው ተሰማ ይባላል። አሁን የመካነ ኢየሱስ ሴሚናሪ የአካዳሚክ ጉዳዮች vice president ሆኜ ነው የማገለግለው። ተማሪ ሁልጊዜም የሚያስበው የምረቃውን ቀን ነው እንጂ ከምረቃ በኋላ ያለውን ህይወት ብዙ ትኩረት አይሰጠውም። ቢሰጠውም ትንሽ expect የሚያደርጋት ነገር ካለች እሷን አገኛለሁ ነው። ግን ከ graduation በኋላ ያለው ህይወት complex ነው። የት ቦታ እንደምንሄድ፣ ምን እንደምንሰራ፣ ምን ኃላፊነት እንደሚሰጠን አናቅም። በምን capacity እንደምናገለግል context ኡን አናቅም። ስለዚህ ተመራቂዎች የምመኝላቸው አቅማቸውን አሳድገው እንዲጠብቁ ነው። ቤተክርስቲያን በምትልካቸው መንገድ ሄደው ስኬታማ እንዲሆኑ እንደሱ እመኝላቸዋለሁ። አቅማቸውን አጠናክረው እነሱ በሚፈልጉት መንገድ ሳይሆን ጌታ በሚፈልገው እና ቤተክርስቲያን በምትፈልገው መንገድ ቢሄዱ ከመቼውም ጊዜ በላይ ፍሬያማ ይሆናሉ ብዬ አስባለሁ።
ኤቢሴ ጉደታ እባላለሁ። የመካነ ኢየሱስ ሴሚነሪ ስነ መለኮት ኮሌጅ ዲን ነኝ። ዛሬ የምረቃ ስነ ስርዓት ነው ያካሄድነው። በጣም ደስ የሚል፣ ከመቼውም ጊዜ የበለጠ ደግሞ ብዙ ተማሪዎችን ያስመረቅንበት፣ እግዚአብሔርን የምናመሰግንበት ትልቅ ቀን ነው። እንግዲህ የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ በምእመኗ ቁጥር የታወቀች ናት። የምእመኑ ቁጥር በጣም እያደገ ነው ከጊዜ ወደ ጊዜ። ግን የአገልጋዮች ቁጥር ከምእመኑ ጋር ሲመዛዘን አሁንም ገና ነው እና መካነ ኢየሱስ ሴሚነሪ ይህንን gap ለመሙላት ነው የተቻለውን ጥረት እያደረገ ያለው።
እሺ፣ አቢጋ ኩኬ እባላለሁኝ። ከመካነ ኢየሱስ ሴሚነሪ Missiology department የማስተርስ ተማሪ ነኝ። ዛሬ በነበረው ፕሮግራም በጣም ደስተኛ ነኝ። እግዚአብሔር በጣም እንደረዳኝ ነው ማስበው እና እንደዚህ የሚሆን አልመሰለኝም ነበረ። በማልፍባቸው መንገዶች እንደዚህ አይነት ቀን አልጠበቅኩም ነበረ እና እግዚአብሔር እንደዚህ አይነት ጊዜ ስለሰጠኝ በጣም አመሰግናለሁ። ደግሞ ከ rank ተማሪዎች መካከል በመሆኔ ደግሞ የበለጠ ደስታዬን በጣም ከፍ አድርጎልኛል። እግዚአብሔር ይመስገን። ከዚህ በኋላ በሚኖረኝ የአገልግሎት ጊዜ እግዚአብሔር በሰጠኝ ጸጋ ሙሉ ማንነቴን በመስጠት ለማገልገል በጣም ደስተኛ ሆኜ ራሴን የሰጠውበት ቀን እንደሆነ ነው ማስታውሰውና ማስበውና በጣም ደስ ብሎኛል።
Congratulations once again. May God's peace be with you always, and may His word be a lamp to your feet and a light to your path. Go forth in faith and hope and in love.
ማብቃት ለክርስቶስ አገልግሎት የመጽሐፍ ቅዱስ ትምህርት ቤት በማስተርስና ዲፕሎማ ሲያስተምራቸው የቆዩ ተማሪዎችን አስመረቀ። ትምህርት ቤቱ ያለፉትን 3 ዓመታት ከሀገሪቱ የተለያዩ አካባቢዎች የተውጣጡ ተማሪዎችን ቦሌ በሚገኘው ዩጎ ሲቲ ቸርች ነው ያስመረቀው። ማብቃት ለክርስቶስ ትምህርቶችን የሚሰጠው አሜሪካ ሀገር ከሚገኘው ካይሮስ ዩኒቨርሲቲ ጋር በመተባበር ነው። የምረቃ መርሃ ግብሩን የማብቃት ለክርስቶስ አገልግሎት country director መጋቢ ባህሩ በጸሎት ሲከፍቱ ዘማሪ ሀና ተክሌ በዝማሬ አገልግላለች። የአድማስ ተርማል ፋውንዴሽን መስራችና መሪ ማይክ አድማስ የማብቃት ለክርስቶስ አገልግሎት የ6 ዓመታት ጉዞ አቅርበዋል። የአድማስ ተርማል ፋውንዴሽን እና ማብቃት ለክርስቶስ አገልግሎት አፍሪካ ዳይሬክተር ዶክተር ሳሙኤል ጌታቸው ለተመራቂዎች የእንኳን ደስ አላችሁ መልእክት አጋርተዋል።
ሳሙኤል ጌታቸው እባላለሁኝ። የ MK Ministry ን በማስተባበር የምመራ ሰው ነኝ። ሰሜን አሜሪካ ላይ ባለው ቢሮ እዛ በመሆን ይህንን ማስተባበር የምመራ ሰው ነኝ። የ MK Ministry እድሜ ጠገብ ከሆነው ካይሮስ ዩኒቨርሲቲ ከ1858 በፈረንጆች አቆጣጠር ጀምሮ አገልጋዮችን ያሰለጥን፣ ያስተምር፣ በ masters፣ በ bachelors፣ በዶክትሬት ዲግሪ የሚያስተምር ዩኒቨርሲቲ ነው ካይሮስ ዩኒቨርሲቲ። የቀድሞ ስሙ ሱፎል ሴሚናሪ ይባላል። ከእነሱ ጋር በመተባበር ነው የኢትዮጵያ ውስጥ ያለውን ፕሮግራም የጀመርነው። በዚህም መሰረት 3 ዓመት ሆኖናል። ይህን ፕሮግራም ኢትዮጵያ ውስጥ ፕሮግራሙን ከጀመርን። የ MKን ተማሪዎች ስምንት ተማሪዎች በ masters intercultural studies ላይ በ mission ላይ ነው የተማሩት የማስተርስ ተማሪዎቹ። እንዲሁም ደግሞ በዲፕሎማ የተመረቁት 16 ተማሪዎች ናቸው። እነሱ ደግሞ የተመረቁት በ mission evangelism ላይ ነው። የዚህን የመጀመሪያው batch ላይ ትልቁ ትኩረታችን ያደረግነው mission ላይ ነው። ሁላችን እንደምናውቀው ኢትዮጵያ ያለችበት ቦታ 10/40 window የሚባለው region ላይ ነው ያለነው። ጫፍ ላይ የ window መክፈቻው ላይ ነው ያለነው። ስለዚህ ነገ እግዚአብሔር አገልጋዮችን ወደዛ ምድር ላይ እነኚህ ምድሮች ላይ እንደሚልክ እናምናለን። ስለዚህም ነው የመጀመሪያውን ፕሮግራም በ mission ላይ ያተኮርነው፣ intercultural studies ፕሮግራም ነው።
Thank you. Today was a special day. So my name is Mike Adams, and I'm the president of MKA, also the president of Adams Thermal Foundation. We have an operating company in the United States. We have a number of manufacturing plants around the world, but our passion really is for the gospel. The message for the students is really just a one of encouragement. I think that they have a high calling. To follow Jesus and to proclaim the gospel is a very special calling. It's not going to be easy. We know that, but we know that it's an eternal reward.
መጋቢ ባህሩ አግዛ እባላለሁ። የ MKA Ministry የ country director ነኝ። በአገልግሎታችን ውስጥ እንግዲህ የማስተርስ ተማሪዎችና ዛሬ እንዳያችሁት የዲፕሎማ ተማሪዎችን አስመርቀናል። በተለይ ማስተርስ ተማሪዎች ከካይሮስ ዩኒቨርሲቲ ጋር ቅድም እንደሰማችሁት ከእነሱ ጋር በመተባበር accreditation ኑ አስተማማኝ የሆነ የትም further study መማር የሚችሉበት ዩኒቨርሲቲ ነው። የዲፕሎማ ተማሪዎች በጣም በሚገርም ሁኔታ church planter ናቸው። ቤተክርስቲያን ተካዮች ናቸው። ከአዲስ አበባና ከአዲስ አበባ ዙሪያ ነው በአብዛኛው የመጡት። ትልልቅ ኃላፊነት ያለባቸው፣ እንደገናም ደግሞ እንደምታውቁት ብዙ ትምህርት ቤቶች ያሉት አዲስ አበባ ውስጥ ነው። ወደ ገጠር ስትሄዱ ምናልባት ሐዋሳና ሆሳና ላይ፣ ሻሸመኔ ላይ እነዚህን የትምህርት እድሎች ልናገኝ እንችላለን። ግን እነዚህ ተማሪዎች በአብዛኞቹ ምንም የትምህርት እድል ከሌለበት ቦታ ነው የመጡት። ስለዚህ በስራቸው ትልልቅ congregation ኖች ያሏቸው ፓስተሮች ናቸው።
መጋቢ ዩኤል ወልደ ገብርኤል እባላለሁ። ከምስራቅ መሰረተ ክርስቶስ ቤተክርስቲያን ነው የማገለግለው። ዛሬ የተመረቅኩት በማስተርስ ነው። በ Art of Masters በ intercultural study ነው። በካይሮስ እየተሰጠ ያለው ትምህርት ለተግባር ቅርብ እንዲሆን ሶስት ዋና ዋና ዓላማዎችን ይዞ ነው የሚሰጠው። የመጀመሪያው content ላይ ነው። ምንድን ነው የምትወስደው? እያንዳንዱ ኮርስ ውስጥ ያለው ጭብጥ ሀሳብ ምንድን ነው? ያ ደግሞ የሚያመጣው ተጽዕኖ character ላይ፣ ማንነት ላይ focus ያደረገ ነው። ሶስተኛው craft የሚባለው ወደ አገልግሎት፣ ወደ ህዝብ፣ ወደ ታች እንዴት ይወርዳል የሚለው ላይ concentrate ያደረገ ነው። That's why intercultural study የሆነው እና በጣም ለአገልግሎት ቅርብ፣ ለመሬት ቅርብ የሆነ approach ነው የሰጡን።
ፊደል አክሊሉ እባላለሁኝ። በምስራቅ አዲስ አበባ መሰረተ ክርስቶስ ቤተክርስቲያን አገልጋይ ነኝ። MKA ብዙ ለቤተ ክርስቲያን ተከላ ደግሞ ደቀ መዛሙርት ለማድረግም ብዙ ሰዎችን እድል በመስጠት በማዘጋጀት የሚያገለግል ትልቅ ministry ነው። እኛም ደግሞ MKA ይህንን እድል ስለሰጠን በጣም grateful ነን። እግዚአብሔር ይመስገን። በቀሪው ዘመናችን እግዚአብሔርን ለማገልገል በቃሉ እውቀት ደግሞ በእግዚአብሔር መንፈስ ኃይል እግዚአብሔርን ለማገልገል የተዘጋጀንበት ትምህርት ቤት ነው ማለት ይችላል።
መጽሐፍ ቅዱስ ወደ አፋን ኦሮሞ ቋንቋ የተተረጎመበትን 125ኛ ዓመት ክብረ በዓል በልዩ ሴሚናሪና በመጽሐፍ ምረቃ ተከብሯል። ቢኒያም ሶፋ ተጨማሪ አለው።
በመርሃ ግብሩ ላይ "ከተስፋ በላይ" በሚል ርዕስ በእንግሊዝኛ ቋንቋ በቄስ ፖል ፔርሶን የተሰናዳ ባለ 255 ገጽ አንቶሎጂ መጽሐፍ ተመርቋል። ይህ በስድስት ሰፋፊ ምዕራፎች ተሰናድቶ የቀረበው መጽሐፍ የኦነሲሞስ ነሲብ የሕይወት ታሪክ፣ አገልግሎት፣ የመጽሐፍ ቅዱስ ትርጉም ስራ፣ በተለያዩ ዘመናት ከተለያዩ ተቋማት ጋር ያደረጋቸው የደብዳቤ ልውውጦች፣ ወደ ኦሮሞ ሕዝብ ወንጌል ይዞ ለመድረስ ያደረጋቸውን ጉዞና ስለ ወንጌል በግልና በቤተሰብ የተከፈሉ ዋጋዎችና ውጣውረዶች በጥቅል ዳስሷል። ለዚህ መጽሐፍ ግብዓት የሆኑ መጽሐፎች አብዛኞቹ በስዊድን ቋንቋ ተጽፈው የነበሩ ሲሆን በዚህ ሁኔታ ተተርጉመውና በአንድ ጥራዝ መጽሐፍ ተሰናድተው መቅረባቸው ለዚህ ዘመንና ለመጪው ትውልድ የእውቀት ሽግግር ከፍተኛ አስተዋጽኦ ያበረክታል ተብሏል። መጽሐፉ በተመረቀበት ወቅት የቤተ ክርስቲያኒቱ የሚስዮንና ቴዎሎጂ department ዳይሬክተር የሆኑት ቄስ ዶክተር ሌሊሴ ዳናኤን በዘንድሮ ዓመት በልዩ ሁኔታ እየተከበረ የሚገኘው የመጽሐፍ ቅዱስ ዓመት በዓልና 125ኛ ዓመት የትርጉም ክብረ በዓል የእግዚአብሔር ቃል ዘላለማዊነት፣ ማዕከላዊነትና የአገልግሎታችን የሕይወት ልምዳችን ባለስልጣን መሆኑን ለማረጋገጥ ነው ብለዋል። ጨምረውም "ከተስፋ በላይ" በሚል ርዕስ ለህትመት የበቃው መጽሐፍ መጽሐፍ ቅዱስ ተተርጉሞ ለህትመት ያበቁ ሰዎች ያለፉትን ውጣ ውረድና የከፈሉትን ዋጋ እንደሚያሳይ ጠቅሰው ወንጌል በቀላሉ እንዳልተሰበከና በቀላሉ በእጆቻችን ውስጥ እንዳልገባ ማሳያ ነው ብሏል። ለህትመት የበቃው መጽሐፍ በቀጣይ በኢትዮጵያ ቋንቋዎች ተተርጉሞ በሰፊው ለሽያጭ እንደሚቀርብ ተጠቅሷል። መረጃውን ከቤተ ክርስቲያኒቱ ማህበራዊ ትስስር ገጽ ላይ ያገኘነው ነው።
የኦሮሞ መጽሐፍ ቅዱስ ማህበር መጽሐፍ ቅዱስ ወደ አፋን ኦሮሞ የተተረጎመበትን 125ኛ ዓመት ምክንያት በማድረግ በልዩ ልዩ መርሃ ግብሮች እያከበረ እንደሚገኝ ተገለጸ። በዚህም ዓለም አቀፍ ስብሰባዎች በዙም የተከናወኑ ሲሆኑ ሰኔ 15 ቀን 2016 ዓ.ም የ6 ኪሎ ሜትር ሩጫ በሸገር ከተማ ከሳንሱስ እስከ ድሬ ተከናውነዋል። በሩጫ መርሃ ግብሩ ከመንግስት አካላት፣ የቡራዩ ክፍለ ከተማ ምክትል አስተዳደር ጨምሮ የተለያዩ አገልጋዮችና የስፖርት ቤተሰቦች ተካፍለዋል። በሩጫ ውድድር ጊዜ ወንጌል በስፋት የተሰበከ ሲሆን የአምልኮ ጊዜ ተከናውነዋል። በሩጫ ውድድር አሸናፊ ለሆኑ አካላት የገንዘብ ሽልማት ተበርክቷል። ይህ ሩጫ ለሁለተኛ ጊዜ እንደተካሄደ አዘጋጆቹ አስታውቀዋል። መጽሐፍ ቅዱስ ወደ አፋን ኦሮሞ የተተረጎመበትን 125ኛ ዓመት ምክንያት በማድረግ በቀጣይ ለወጣቶች በሁለንተናዊ አገልግሎት ለማብቃት ስልጠና እንደሚሰጥና የኦሮሞ መጽሐፍ ቅዱስን ለመደገፍ የፊታችን ቅዳሜ ሰኔ 22 ቀን 2016 ዓ.ም በኢሊሊ ሆቴል የገቢ ማሰባሰቢያ መርሃ ግብር እንደሚከናወን የኦሮሞ መጽሐፍ ቅዱስ ማህበር በላከልን መረጃ አስታውቀዋል።
የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የልማት ኮሚሽን በማህበራዊ ልማት ርዕሰ ጉዳይ ላይ የ2 ቀን ስልጠና አካሄደ። የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የልማት ኮሚሽን በአዳማ ዴቭ ሆቴል ባካሄደው ስልጠና ላይ መጋቢያን፣ የፕሮጀክቱ በጎ ፈቃደኞችና ሰራተኞች የተገኙ ሲሆን፣ የልማት ኮሚሽን ኮሚሽነር መጋቢ ብርሃኑ ታረቀኝ የእንኳን ደህና መጣችሁ ንግግር በማድረግ የፕሮጀክቱ ዓላማዎችን ግቦች ለማሳካት የእርስ በርስ ግንኙነትን በማጠናከር፣ በመከባበር ሁሉም በአንድነት ሆኖ ማህበራዊ ኃላፊነቱን እንዲወጣ መልእክታቸውን አስተላልፈዋል። በመቀጠልም በማህበራዊ ልማት ጽንሰ ሀሳቦችና በፕሮጀክት አስተዳደር ዙሪያ በአቶ ኢዮብ ውብሸት ስልጠናው ቀርቦ ስለ ማህበራዊ ልማትና እንደ ኢኮኖሚያዊና ማህበራዊ እድገት ያሉ አጠቃላይ ገጽታ ቀርበዋል። በስልጠናው ማጠቃለያ ላይ ተሳታፊዎቹ በፕሮጀክቶቹ ዙሪያ ስላሉ ተግዳሮቶች ተወያይተዋል። የግብረ መልስ ክፍል ጊዜም የተካሄደ ሲሆን፣ ተሳታፊዎቹ ለስልጠናው ያላቸውን አድናቆትና ለፕሮጀክቶቻቸው ጠቃሚ ክህሎትን እውቀት እንዳስገኘላቸው ገልጸዋል። የቦሌ ቃለ ሕይወት ቤተ ክርስቲያን በቦሌ ክፍለ ከተማ ወረዳ 1 በእሳት አደጋ ጉዳት ለደረሰባቸው ወገኖች ድጋፍ አደረገች። የቦሌ ቃለ ሕይወት ቤተ ክርስቲያን ለነዋሪዎች የምግብና ሌሎች ድጋፎችን ያበረከተች ሲሆን፣ በድጋፉ ርክክብ ስነ ስርዓት ላይ የተገኙ የቦሌ ክፍለ ከተማ ሰላምና ጸጥታ አስተዳደር ጽሕፈት ቤት ኃላፊ አቶ መርድ አሰፋው የሃይማኖት ተቋማት መንግስት ከሚያከናውናቸው የልማትና የሰላም ስራዎች በመሳተፍ ድርሻቸውን እየተወጡ እንደሚገኝ ገልጸዋል። የቦሌ ቃለ ሕይወት ቤተ ክርስቲያንም በዚህ አግባብ ድጋፍ በማሰባሰብ በማበርከት በክፍለ ከተማ አስተዳደር ስም ምስጋና አቅርበዋል። በቀጣይ ተጎጂዎቹ በቋሚነት መልሰው እንዲቋቋሙ አስተዳደሩ ከአጋር አካላት ጋር በመተባበር እንደሚሰራ ኃላፊው አክለው አረጋግጠዋል። የቦሌ ቃለ ሕይወት ቤተ ክርስቲያን የአስተዳደርና ፋይናንስ ኃላፊ ዶክተር ታረቀኝ ያዕቆብ በበኩላቸው አደጋው ከደረሰበት ጊዜ አንስቶ ቤተ ክርስቲያኒቷ ምዕመናኑን ድርጅቶችን በማስተባበር ድጋፍ ስታሰባስብ መቆየቷን ገልጸው፣ ድጋፉ የተጎጂዎችን አስቸኳይ ፍላጎት ለማሟላት የታሰበ መሆኑን፣ በቀጣይም ሌሎች ድጋፎችን ለማድረግ በዝግጅት ላይ እንደሆነችም አስታውቋል። የልደታ ክፍለ ከተማ ሰላምና ጸጥታ ጽሕፈት ቤት ከተለያዩ የሃይማኖት ተቋማት ከተውጣጡ የሃይማኖት አባቶችና የሃይማኖት ተቋማት ጉባኤ መሪዎች ጋር በክረምት በጎ ፍቃድ መርሃ ግብር በሚሰሩ ተግባራት ዙሪያ ውይይት አካሄዱ። መድረኩን የመሩት የክፍለ ከተማ ሰላምና ጸጥታ ጽሕፈት ቤት ኃላፊ አቶ ፈይሳ ብርሃኑ እንደተናገሩት፣ እንደ ክፍለ ከተማ 59 የሚሆኑ የሃይማኖት ተቋማት እንዳሉ በመግለጽ ሁሉም በየበኩላቸው በበጎ ስራ ላይ በመሳተፍ የራሳቸውን አስተዋጽኦ እያበረከቱ የቆዩ መሆናቸውን ተናግረዋል። በዘንድሮ በጎ ፍቃድ መርሃ ግብር በተቀናጀው መልክ በመሳተፍ 15 የሚሆኑ የአቅመ ደካሞችን ቤት አፍርሶ መስራትና ማደስ እንዲሁም አንድ የመንግስት ትምህርት ቤት ሙሉ በሙሉ እድሳትና አስፈላጊውን ግብዓት ለማሟላት፣ በተጨማሪም በአረንጓዴ ልማት አሻራ ላይ በነቂስ እንዲሳተፉ ጥሪ አቅርበዋል። አቶ ፈይሳ በፕሮግራሙ ላይ የተሳተፉ የሃይማኖት መሪዎችም በአሁን ጊዜ መንግስት ከተማዋን ውብና ማራኪ እንዲሁም ጽዱና ለሰው ልጆች ምቹ ከተማ ለማድረግ በልማት ኮሪደርም ሆነ በሌሎች ስራ እየተሰሩ ያሉትን ስራዎች በማድነቅ ይህ የክረምት በጎ ፍቃድ ስራ በእኛ በኩል በቁርጠኝነት ተይዞ መሳካት እንዳለባቸውና በፈጣሪ ዘንድም ተቀባይነቱ የጎላ መሆኑን በመግለጽ የተሰጣቸውን አደራ ተቀብለው ይህንን ስራ የሚያስተባብሩ ኮሚቴዎች መዋቀር ወደ ተግባር ተገብቷል ብለዋል። መረጃውን ከአዲስ አበባ የሃይማኖት ተቋማት ጉባኤ አገኘ። የተከበራችሁ ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃዎች ይህንን ይመስል ነበር። ከመረጃዎቹ ጋር አብራችሁ ቆይታ ያደረግኩት ቤተልሔም ደረጀ ነኝ። የተለያዩ መረጃዎች እንዲዘገብላችሁ የምትፈልጉ ተመልካቾቻችን ከታች ባለው ስልክ ቁጥር ደውላችሁ ልታሳውቁን ትችላላችሁ። ቀጣይ በሌላ መረጃ እስከምንገናኝ ድረስ ባላችሁበት ሰላም ይብዛላችሁ።